ስሜ ጀዋር ኡስማን ይባላለሁ። የድሬዳዋ ልጅ ነኝ። ትላንትና የተከሰተው የቲቪ ኢሳትና የኢትዮጵያ ቲቪ የሰሩትን የፕሮፓጋንዳ መግለጫ፣ ያወጡት መግለጫ ዛሬ ውሸት እንደሆነ ልናሳውቃቸው ነው በሰላማዊ ሰልፍ የወጣ ነው። ዛሬ ያው እንግዲህ እንደምታይ የሶማሌ ሕዝብ የድሬዳዋ ልጆች እንዳለ ወጥቷቸው ያው መብታችን ይከበር፣ ያው አፋር ጨፍጨፋ ይቆምልን፣ ደም ካሁን በኋላ እንዲፈሳ አንፈልግም የሚል መግለጫ እየሰጡ ነው። አሁን ህዝቡ በጣም እንደምታየው ሁሉም ወጥቷል። ህፃናት፣ ሴቶች፣ አባቶች፣ አባገዳዎች እንዳሉ ወጥቶ አሁን እዚህ ላይ ይገኛሉ። በመገኘታችን ደግሞ አሁን ደስ ብሎናል። እኛ ከአሁን በኋላ የTPLF ተላላኪዎች አንቀበልም የሚል አስተያየት እየሰጠ ነው።
ስሜ ማዕረ ሙስጠፋ እባላለሁ። ከሲቲ region ነው። እኛ ዛሬ የወጣን ከሀገራችን ሲቲ maxaa la yidhahdaa Canfar እንትን ያለው ከአፋር ጋር ግጭት ዛሬ ከመነጋገርና ብዙ ነገር ስላለን ችግሮች ስላለ ዛሬ ነው የወጣንን። የሞቱ ያሉት በጣም ብዙ ሰው የሞቱ ያለ እኛ ጋር ነው። እነሱ ጋርም ደግሞ ብዛትም አልተሞቱም፣ ግን ጉዳት ያለው እኛ ጋር ነው። ታውቃለህ፣ ከስንት ዓመታት በፊትም እየተጣላን ነው ያለን። ግን ይሄን ሁሉም የኢትዮጵያዊነት እና ሶማሊ region ስለሆንን ሁሉም ኢትዮጵያነት ማየት እንፈልጋለን። ግጭት የቀሰቀሰው አፋር ናቸው። ሁሌ የነሱ ሀገር መጥቶ እኛ ጋር የተጣሉት ያሉት አፋር ናቸው።
ስሜ ዶክተር አብደላ እባላለሁ። የበርባርታ ሊቀመንበር ነኝ። ያው ዛሬ ሰልፉ ወጣቱ፣ እናቱም፣ ወጣቷም፣ ሴቷም ሁሉም ዛሬ በዚህ ያያችሁ ሰልፉ የሆነ ለሌላ ወከባ ለሌላ ነገር ሳይሆን የሆነ የንጹህና የአርብቶ አደር የሶማሊያ አርብቶ አደር የደሙ እንዲቆም ብቻ ነው። እኛ ሌላ ዓላማም ሳይሆን የሆነ ወንድሞቻችን የሆነ በሰላም እንዲኖሩ ነው። ድንበራቸው ደግሞ በሰላም እንዲቆዩ ነው። የሆነ አፋር ደግሞ እኛ ሌላ ነገር ሳይሆን ወንድማማቾች ነው እኛ የምንለው፣ ግን እነሱ የወንድማምነት ድንበር አለፉትና ህዝብ መጨፍጨፍ፣ ዜጋ ማፈናቀል፣ የሰው መሬት ወረራ አለ፣ ብዙ ነገሮች ይታያል። እነሱም ደግሞ እነዛ መንግስት እንዳይጠይቃቸው በፕሮፓጋንዳ ያስመለከተ ሰልፍ የሆነ ትናንትና በሰመራ ተካሄደ። እኛ የሆነ የእኛ ሰልፍ ፕሮፓጋንዳ ሳይሆን የሆነ እውነታዊ ነገር እንዲያውቅ ነው። መንግስት ጣልቃ ገብቶ እውነታዊ እንዲደርስ ነው እኛ የምንፈልገው። የሆነ ሰላማዊ ሰልፍ ነው። የሆነ እስካሁን ድረስ የሆነ ሰላማዊ ሰልፋችን እየሄደልን ነው። የሆነ መንግስቱ በአስቸኳይ እርምጃ እንዲወስድና ልዩ ኃይሎቹና አሸባሪዎች፣ የአፋር አሸባሪዎች የገቡት መሬት ደግሞ በአስቸኳይ እንዲወጡ፣ ሁለተኛ ደግሞ የሚዲያ ጉዳይ ሚዲያዎቹ ያላጣሩ ነገር ከመልቀቅ ቢያጣሩና ቢለቅቁ ደስ ይላል። ለምን ማታውቀው ነገር አውቀህ ሚዲያ ብትለቀው ጥሩ ነው። አፋርም ችግር ካለበት አፋር አለበት፣ ሶማሌም ችግር ካለበት እንደ ሶማሌ ችግር አለበት ተብሎ እንዲጠራ ነው እንጂ የሆነ አንድ ወገን ጫና ማድረግ፣ አንድ ወገን ደግሞ ከፍ ማድረግ፣ ለሚዲያዎች ደግሞ የሆነ ገለልተኛ እንዲሆኑ።
ንጹሃን አርብቶ አደሮች ሶማሌዎችን ነው የወጣው። በአፋሮች የሚጠቁትን ሶማሌ ብሔረሰብ አርብቶ አደሮች እንዲቆም ነው ጭፍጨፋ የምንፈልገው።
ይህንን የፕሮፓጋንዳ ደግሞ በኢቢሲ እና በኢሳት ቲቪ የሚለቀቀው አሉባልታ ነገር እንዲያቆሙ። ምክንያቱም ኢትዮጵያ አንድ ነን፣ ብሔርም አንድ ነን። ለሁሉም አንድ ብሎ አንድ መሆን ብቻ ነበረባቸውና መግለጫ ለሁለት ተከፍሎ ለአንድ ብሔር ማገዝ ጥሩ አይደለም ነው የምለው። ይህንን እንዲያቆሙ ነው የምለው። በኢሳትና በኢቢሲ የሚዘግቡት በአሉባልታና በውሸት በፕሮፓጋንዳ ነው እና ኢትዮጵያም ደግሞ አሁን የመጣውን ለውጥ ለማደናቀፍ ብሎ ነው እንደዚህ አይነት የሚሰሩ። እዚህ ያለውን አርብቶ አደሮች እየተገደሉ ያሉ የሶማሌ አርብቶ አደሮች ናቸው። ንጹሃን ሶማሌ አርብቶ አደሮች ናቸው። የሚገሉ ደግሞ የአፋር ሕዝብ ሳይሆን የአፋር መንግስት ኃይሎችና ልዩ ፖሊሶች ናቸው እና አሸባሪዎች ከኤርትራ የገቡ ነው እየገደሉ ያሉት።
ስሜ አቡበከር አብዱላሂ ይባላለሁ። ድሬዳዋ ወጣት ነኝ። የበርባርታም አባል ነኝ። እኔ መናገር የምፈልገው ብዙዎቹ ወንድሞች የተናገሩ ግን ቀሩ ብዬ የሚያስባቸው ነገሮች ልናገር የምፈልጋቸው ምንድን ናቸው? አፋር መጀመሪያ ህዝባችን ነው፣ እንዲጎዳብን አንፈልግም። አፋርም ኢትዮጵያዊ ነው። እኛም ሶማሌ ብንሆንም ኦሮሞ ብንሆንም የፈለገ ቢሆን ኢትዮጵያዊ ነው። ግን ከአፋር አመራር ጋር በስተጀርባ ግፊያ የሚያደርጉት የTPLF መሪዎች ይሄ ነገር ቢያቆሙ የተሻለ ነው ብዬ ነው የሚገምተው። ለምን ብትል ከጎረቤት ሀገር ጥሶ ገብተዋል። የጅቡቲ መከላከያ ገብተዋል። የሶማሊላንድ መከላከያ ገብተዋል። ይሄ እኮ የመከላከያችን ስም ማቆሸሽ ነው እንጂ ሌላ ነገር አይደለም። መከላከያችን እንኳን ለኢትዮጵያ ተውና ለመላው አፍሪካ በቂ የሰው ኃይልም ቢሆን እውቀትም ቢሆን አለ። በነገራችን ላይ ሰሞኑ አይደለም የጀመረው ይሄ ነገር። በጣም እኔ የገረመኝ ነገር ምንድን ነው? የአፋር መሪዎች ጨርቅ አውጥቶ የአልሸባብ መለያ ነው፣ የእንትን መለያ ነው። ይሄ እኮ የወራዳ ፖለቲካ ነው። የወረደ ፖለቲካ ነው። ማንኛውም ሰው እኮ ጨርቅ ማሰፋት ይችላል። ማንኛውም ሰው እኮ ታርጋ እኮ ጎረቤት ሀገር ነን። አሁን ባለፈው post ያደረጉት ታርጋ ነው። ታርጋ መኪና ወደ ሀገራችን ሲገባ ሊወድቅና ሊጠፋበት ይችላል። እስቲ ድንበር ሄዱ። ድንበር እኮ ታያላችሁ ስንት ታርጋ እንደወደቀ። እዛ ላይ ነው ጉምሩክ custom የሚሰበሰበው። እኔ ለማለት የፈለግኩኝ የኢትዮጵያ ሕዝብ በቀላሉ እንዲሞት አንፈልግም። አርብቶ አደሮችን እየተፈናቀሉ፣ እየተገደሉ፣ እናቶች እየተገደሉ፣ ህፃናት እየተገደለ ምንም እኮ የማይደረግ ነገር የለም። ይሄ ደግሞ ይሄ ሴራ የአፋር ህዝብ ነው ብዬ አላምንም።